ከቢስኔክ በፊት አሳይታ አራሽ ነበርኩኝ። መሬት ተከራይቼ ገዛ በሲያርስ ነበርኩኝ። ከዛ ከመጣሁኝ ፊስትኔክን እየተጠቀምኩኝ አልሐምዱሊላህ አሁን ማንጎ ወደ 50 ነው፣ ወደ 60 አለኝ። የዘንድሮ ጋራ ወደ 70 ሳይሆን አይቀርም።
እስከ አረብ ሀገር በሂጄ ነበርኩ። ከአረብ ሀገር ከ2000 ነው ተመለስኩ ወደዚህ። ከተመለስሼ ወደ ልማት ገብቻለሁ። ሴፍቲኔት እየተጠቀምኩ ቲማቲምና ፓፓዬ ላይ።
ይህ ምስክርነት የልማታዊ ሴፍቲኔት ፕሮግራም በአማራ ክልል ተግባራዊ ከተደረገ ወዲህ ያስገኘ ውጤት ማሳያ ነው። በፕሮግራሙ የማህበረሰብ እሴት መፍጠር ላይ የቤተሰብ ኑሮ ማሻሻልና ተፈጥሮ ሀብት ጥበቃዎች በስፋት ተሰርተውበታል። የመስኖ ግድብን በስፋት መገንባት ሀብት መፍጠር የሚያስችሉ ስራዎችንም ወደ ስራ ማስገባት ተችሏል። መሰል ስራዎችን ወደ ማህበረሰብ ወስዶ ተግባራዊ በማድረግ ሂደት ውስጥ ግን እንዲህ ያለ እሳቤ አስቀድሞ ተነስቷል።
ሲቆፈር ሴፍቲኔት እኔ መሬት ላይ እንዳትቆፍሩ ነው ያልኩት። እንዳትቆፍሩብኝ አልፈልግም፣ ራሴ ነው የምቆፍረው።
ይህ ግን በእንዲህ መልኩ ተቀየረም።
ግንባታውን ልንገነባ ስንሄድ እዛ ላይ በሰው ኃይል ተጓጉዞ ነው የሚገነባው። ሰዎቹ ለመግደል ጭምር ለመደብደብ ጭምር አይሰራብንም በሚል ከፍተኛ ጭቅጭቅ ነበረ። ያንን convince አድርገን ገንብቶ ውሃ ይዞ ማልማት ሲጀምሩ ግን አሁን ዛሬ አትክልት፣ ማንጎ፣ ሽንኩርት፣ ቃሪያ፣ ቲማቲም እያመጡ ይቅርታ እያሉ ለእኛ እየሰጡ ያሉበት ሁኔታ ነው ያለው።
የመስኖ ግድብ ግንባታን ጨምሮ ፕሮግራሙ የማህበረሰቡን አቅም ለማጎልበት ጀምሮ ያጠናቀቃቸውና እያከናወናቸው ያሉ ስራዎች ተጨባጭ ውጤት ስለማምጣታቸውም በአርሶ አደሮቹ አንደበት እንዲህ ይገለጻል።
ሴፍቲኔት በጣም ጥሩ ነው ለኛ፣ ለጨቆርቲ ቀበሌ በጣም ግዳፍ ሰጥቷል። ሴፍቲኔት ማለት ነው። ካናልም ሰርቶልናል። ስንት ብዙ ብዙ ነገር ሰርቶልናል። ይሄን ለማለት ዛሬ ስለማልችል ሴፍቲኔት ብዙ ስራ ሰርቶልናል። ይሄ ልማት ስራ እንኳን ሳይቀር እቃ ማለት ነው መቆፈሪያ አካፋ ሳይቀር ረድቶናል።
ይሄ መስኖ ከመጣ አልሐምዱሊላህ ደግሞ ትልቅ አገኝተናል። በአህያ ነው ሲያግዝ የነበርኩኝ ውሃ፣ ዘንድሮ ከካናሉ ተጠቅሜ ያለሁኝ። ማንጎም ደግሞ ወደ 40 ወስጄ ተክያለሁኝ።
እኛ እኮ ቲማቲም ገዝተን ሽንኩርት ገዝተን ማንኛውም ነገር እየገዛን ነበር የምንጠቀመውና አሁን እኛ እንኳን እንደው አቅሙ እንኳን ያላለማ ሰው ከሚያለሙት ወንድሞች በቃ እያመጣ በቃ አሁን ብዙ ነገር ተጠቅሟል፣ ብዙ ነገር ጠቅሟል ማለት ነው። ብዙ ነገር ጠቅሞናል ይሄ ግድብ ማለት ነው። አይተን የማናየው አትክልት እያለማንበት እየተጠቀምንበት ነው ማለት ነው።
አሁን ላይ ጥያቄው እንደቀደሙ አትምጡብን ሳይሆን በተደረገልን ድጋፍና ክትትል ራሳችን ችለናል፣ ለሌሎች ተርፈናል ወደሚልም ተቀይሯል።
አሁን በሴፍቲኔት ቢወጣ እኔ እፈልጋለሁ ሌላ ሰው ቢተካልኝ፣ ድሃ ያለው ድሃ ቢተካ እኔም ደስ ይለኛል እንጂ ተጠናክሬ ያለው ቤቴን ችያለው ይመስለኛል።
ሴፍቲኔት በዛ እየተጠቀምኩ ዘንድሮ ለራሴ ፍላጎት ማብጣቱ አልቻልኩም አልደረስኩም ስትል እኔ ደርሻለሁ፣ ከዚህ በኋላ አልፈልግም ብዬ ነው ለራሴ የወጣው።
ልማታዊ ሴፍቲኔት ፕሮግራም አምስት phase ኦቹን ወይም ደግሞ አምስተኛ ዙሩ ላይ እያጠናቀቀ ያለበት ሂደት ነው ያለው። በእነዚህ በመጣበት ዙሮች እንግዲህ እንደ ዞን ያው የሚታወቀው ይሄ የኛ ዞን የምግብ ዋስትና መታጣት የነበረበት አካባቢ የተራቆተ እና ምርትና ምርታማነቱም ዝቅተኛ የሆነ አካባቢ ስለነበረ እነዚህን የድሃ ድሃ የተባሉ የማህበረሰብ ክፍሎች አቅፎ ሲደግፍ ነው የቆየው። Nearly ከዞናችን በየአመቱ ቁጥሩ ይለያያል። እየተመረቁ የሚወጡ እንደተጠበቀ ሆኖ ከ565 ሺህ እስከ 625 ሺህ የሚደርሱ የህብረተሰብ ክፍሎችን እንደ ዞን አቅፎ ሲሰራ የቆየ ፕሮግራም ነው።
Food gap ን ብቻ መዝጋት ሳይሆን development ላይ ካፒታል በጀት ላይ እየተሰራ ያለው ስራ ቀላል አይደለም። ባለፈው አመትና ዘንድሮ ብቻ በተሰራው ስራ almost የመስኖ የመሰረተ ልማት የማቅረብ ስራ 16 የመስኖ መሰረተ ልማቶች ቀርበዋል፣ በእኛ ዞን context ማለት ነው። ለዚህም almost ከ80 ሚሊዮን ብር በላይ invest ተደርጓል። ይህ አንድ asset ነው። ማህበረሰቡ as individual as a whole የሚጠቀምበት ትልቅ መሰረተ ልማት ነው።
የፕሮግራሙን ውጤታማነት ለማስቀጠል ተረጂነትን ተረት ለማድረግ በአማራ ክልል ማህበረሰቡን የማብቃት ተግባራት ቀጥለው እየተከናወኑም ይገኛል።
ፕሮግራሙ ባለፈባቸው ዘመን 1 ሚሊዮን 317 ሺህ የሚሆኑ የህብረተሰብ ክፍሎች ከፕሮግራሙ ማስመረቅ ችሏል። ከ PSNP 5 ውጪ ማለት ነው። እዚህ ዓመት ምንድነው እየተሰራ ያለው የሚለውስ ስንመጣ ወደ 196,133 የቤተሰብ ኃላፊዎች እናስመርቃለን ብለን ነው ከፕሮግራሙ አብቅተን እናስመርቃለን ስንል አብቅተን ማለት ነው።
በነበረብን ጉድለት ሰዎች ሲረዱ ሲደገፉ መቆየቱ አንደኛው የነፍስ አድን ስራ ነው የሚሆነው፣ የዕለት ፍጆታቸውን መሸፈን ነው። ሁለተኛ የቤተሰብ ኑሯቸው እንዲሻሻል ሀብት ፈጥሮ ጥሪት ፈጥሮ ራሳቸውን ማስቻል ነው። የሚያስፈልጓቸውን መሰረተ ልማቶች እንዲሟሉላቸው በአካባቢዎች ማድረግ ነው። ይሄን ስራ ይሄ ፕሮግራም በብቃት ሰርቷል ብዬ አስባለሁ። በነበረው ቆይታ አሁንም በያዝነው እንትን መሰረት ከተረጅነትን እየቀነስን ራሳችንን እየቻልን መውጣት መቻል አለብን።
በአገር አቀፍ ደረጃም የልማታዊ ሴፍቲኔት ፕሮግራም ራስን ለመቻል ለሚደረገው ጥረት እንዲያግዝ ለማድረግም እየተሰራበት ነው።
ከተረጅነት ወደ ምርታማነት መሸጋገር በተያያዘ በጣም ትልቅ ስራ ነው የሚሰራው ፕሮግራሙ። በዘለቄታዊ ህብረተሰቡ ዕለታዊ በሚሰጥ ድጋፍ ሳይሆን ዘለቄታዊ ውጤት እንዲኖረውና ከምግብ ዋስትና መጣጣት ችግር የሚላቀቅበትን ስራዎች ስንሰራ ነው የቆየ ነው። ከዚህ አንጻር በዚህ አመት ወደ 765 ሺህ የሚሆኑ የቤተሰብ ኃላፊዎች በፕሮግራሙ የአንድ ጊዜ ጥሪት መፍጠሪያ ድጋፍ እንዲያገኙ በማድረግና ትስስር በመፍጠር ብድር እንዲያገኙና ዘላቂ የሆነ የኑሮ ማሻሻያ ድጋፍ ተደርጎላቸው እየተሰራ ነው ያለው።